ኢየሱስ ኑና በነጻ ጠጡ ይላል፣ ለፈለገ ሁሉ ያዳርሳል። የሕይወት ውሃ የጠማችሁ፣ የሕይወት ምግብ የራባችሁ፣ ለዘላለም የሚያረካውን ኑና ቅመሱት ኢየሱስን።
እንኳን እግዚአብሔር ለዚህ አበቃችሁ ማለት እወዳለሁ። እንደገና ብዙ የማውቀው መልክ በዚህ ጉባኤ ውስጥ ስላለ ደግሞ ደስ ብሎኛል። እኔም ሁላችሁንም እንኳን ደህና መጣችሁ ማለት እወዳለሁ። በተለይ ደግሞ የተደበቀውን በጣም የምወደውን ወንድሜን ዶክተር ሰለሞንን፣ ሰለሞን ነጋሽ፣ እንኳን ደህና መጣ ማለት እወዳለሁ። እንግዲህ ብዙ ጊዜ ሳልፈጅ በቀጥታ እንግዳ ስላልሆንኩ ለብዙዎቻችሁ በቀጥታ ወደ እግዚአብሔር ቃል እሄዳለሁኝ። እንግዲህ ይህ ቃል ከዛሬም እንደገና እግዚአብሔር በአገልግሎቱ ታማኝ አድርጎ የሾመኝን አምላኬን እጅግ አድርጌ አመሰግነዋለሁኝ። ጳውሎስ ለቆሮንቶስ ሰዎች ሲነግራቸው ምን አለ? ወንድሞቼ ሆይ፣ ወደ እናንተ በመጣሁ ጊዜ የእግዚአብሔርን ምስጢር በረቀቀ የንግግር ችሎታ ወይንም በላቀ ጥበብ ልገልጥላችሁ አልመጣሁም አለ። ነገር ግን ቃሌም ስብከቴም የመንፈስን ኃይል በመግለጥ እንጂ በሚያባብል የጥበብ ቃል አልነበረም ይላል። የእኔም ቃል እንደዚሁ ነው ወገኖቼ። የእግዚአብሔርን ምስጢር በረቀቀ የንግግር ችሎታ ለመናገር ሳይሆን የእግዚአብሔርን ኃይል፣ የመንፈስን ኃይል በዚህ ቦታ እንዲገለጥ ነው። ሃሌሉያ፣ አሜን። የዋና እንግዲህ በእንግሊዝኛ theme ማለት ምን እንደሆነ አላውቅም፣ ግን ዋናው በአማርኛ ማለት ነው የዚህ ተከታታይ ክፍል ወይንም series ዋናው ሀሳቡ፣ ዋናው theme ኡ የእንደገና አምላክ ይላል። የእንደገና አምላክ ወይንም the God of restoration። እንግዲህ 10 ተከታታይ መልእክቶች አሉ። ሰባቱን በገርጂ ቤተክርስቲያን ነው የምናገረው። ሃሌሉያ፣ አሜን። ለ Hope Channel ለቪዲዮ መቅረጽም የተሻለ ቦታ ይሄ ነው ተብሏል። በእግዚአብሔር እቅድና ሀሳብ ውስጥ የተቀረጸ ነው ብዬ አስባለሁኝ እና እግዚአብሔርን እጅግ አድርጌ አመሰግነዋለሁ። የመጀመሪያው እንግዲህ ክፍል 1፣ ሁለተኛው ክፍል ደግሞ ከሰዓት በኋላ ለምትመጡ ሁሉ ተጋብዛችኋል። እግዚአብሔር ይባርካችኋል ብዬ አምናለሁ። የመጀመሪያው የዛሬው ክፍል የእግዚአብሔር ቦታ ይላል። እስቲ ሁላችሁም የእግዚአብሔር ቦታ በሉ። አሜን። የእግዚአብሔር ቦታ። የመግቢያ ጥቅሳችን እንግዲህ ተነቧል፣ ግን ጥቅስ ሳላነብ መጀመር አልወድም። እኔም ደግሞ ባጠናሁበት መጽሐፍ ቅዱሴ ባነብላችሁ ደስ ይለኛል። ከሁለተኛ ነገሥት ምዕራፍ 4 ከቁጥር 8 ጀምሮ ያለውን እንደገና አነባለሁ። አንድ ቀን ይላል ኤልሳዕ ወደ ሱነም ሄደ። በዚያም አንዲት ሀብታም ሴት አገኘ። እሷም ምግብ እንዲበላ አጥብቃ ለመነችው። በዚያም ባለፈ ቁጥር ምግብ ለመብላት ወደ ቤቷ ይገባ ነበር። ሴቲቱም ባሏን እንዲህ አለችው፣ ይህ አዘውትሮ በደጃችን የሚያልፍ ሰው ቅዱስ የእግዚአብሔር ሰው መሆኑን አውቃለሁ። ስለዚህ በሰገነቱ ላይ አንዲት ትንሽ ክፍል ቤት ሰርተን አልጋና ጠረጴዛ፣ ወንበርና ፋኖስ እናስገባለን። ከዚያም ወደኛ በሚመጣበት ጊዜ ሁሉ ማረፊያ ትሆነዋለች አለች። እንጸልይ። ቅዱስና ዘላለማዊ ሆንክ፣ ሁሉን የምትችል፣ ሁሉን የምትገዛ የዘላለም አምላክ፣ የዘላለም ንጉሥ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም ወደፊትህ እንቀርባለን።
እናመሰግንሃለን አባት ሆይ፣ ዛሬም የቃሉ ባለቤት የሆንከው መንፈስ ቅዱስ በዚህ ቦታ ስላለ፣ እንደሰጠህን የተስፋ ቃል ሁለትም ሶስትም ሆናችሁ በፊቴ በቀረባችሁ ጊዜ እኔ በዛ እገኛለሁ እንዳልከን በፊታችን ስላለ፣ በመካከላችን ስላለ እናመሰግንሃለን። አባት ሆይ፣ እንግዲህ የቃሉ ባለቤት የሆንከው አንተ ጌታ ሆይ ትናገር ዘንድ ጸልያለሁ። ለእኔ በተናገርከኝ ድምፅ አባት ሆይ ለወገኖቼም እንድትናገራቸው ጸልያለሁ። እኔም በነካኸኝ እጆችህ እነሱንም እንድትነካ ጸልያለሁ። የኔን ልብ፣ የኔን ሕይወት፣ የኔን ዓለም እንደለወጥክ የእነሱንም ዓለም እንድትለውጥ ጸልያለሁ። እግዚአብሔር ሆይ፣ በዚህ ቦታ ዛሬ ለአንዲት ነፍስ፣ ለአንዲት ነፍስ ጌታ ሆይ፣ ለአንዲት ብቻ ሳይሆን ለሁላችንም መለወጥ ይሆን ዘንድ እማጸንሃለሁ። ጌታ ሆይ፣ ያዘነች ነፍስ ተጽናንታ እንድትመለስ፣ ጌታ ሆይ፣ ለመማር የመጣች ነፍስ ደግሞ በብዛት በብዙ ጌታ ሆይ ምንም ሳይከለከል በእውቀትና በጥበብ ተሞልታ እንድትሄድ እማጸንሃለሁ። አንተን አንተን የሚል ልብ፣ አንተን አንተን የሚል መንፈስ ትልክልን ዘንድ እንጸልያለን። ጌታ ሆይ፣ እኛ መጥተናል። ለልባችን ግን የምትናገረን፣ ልባችንን መለወጥ የምትችል ግን አንተ ብቻ ነህ። ስለዚህ ሁለንተናችንን ለአንተ አሳልፈን እንሰጥሃለን። የቃልህ ሰይፍ ይለቀቅ ዘንድ በጌታ በኢየሱስ ስም ጸልያለሁ። ልብን፣ አጥንትን፣ ጅማትን እስከ መቅኒ ድረስ ጠልቆ የሚገባው ያ የቃልህ ኃይል፣ ሰማይና ምድርን የፈጠረው የቃልህ ኃይል በዚህ ቦታ ይለቀቅ ዘንድ ጸልያለሁ። እኔንም ባሪያህን አስበኝ፣ በውስጤ እንድታልፍ ዛሬም መገልገያ ዕቃህ እንድታረገኝ በጌታ በኢየሱስ ስም ጸልያለሁ። መንፈስ ቅዱስ በዚህ ቦታ እንዲወርድ ጸልያለሁ። እኔንም ባሪያህን ሙላኝ፣ አጥለቅልቀኝ፣ ከፀጉሬ ጫፍ እስከ እግሬ ጫፍ ድረስ አንደበቴን ጌታ ሆይ በእሳት ትነካ ዘንድ በጌታ በኢየሱስ ስም ጸልያለሁ። ለሚያዳምጡትም ሁሉ ጌታ ሆይ መንፈስ ቅዱስህ በላያቸው ላይ ይወርድ ዘንድ በጌታ በኢየሱስ ስም ጸልያለሁ። ክብር ሁሉ ላንተ ይሁን፣ በጌታ በኢየሱስ ስም አሜን፣ አሜን። የእግዚአብሔር ቤት፣ ይህንን ታሪክ ከመጀመሬ በፊት ወይንም ለታሪኬ ለዚህ ለእግዚአብሔር ቃል መግቢያ ይሆን ዘንድ መሰረታዊ የሆነውን ለምን ወደዚህ ታሪክ እንደሄድኩኝ፣ እግዚአብሔር እንዴት ይህን ታሪክ እንደሰጠኝ መሰረት ይሆን ዘንድ ይህን ቃል ላካፍላችሁ እወዳለሁ። በሕይወታችሁ ውስጥ ወደኋላ ተመልሳችሁ የምታስታውሷቸው ጊዜያቶች ይኖራሉ ብዬ አምናለሁ። እነዚያ ጊዜያቶች በስጋ ሲታዩ በጣም አስቸጋሪና ማንም ወላጅ ሊያልፍበት የሚገቡ ያልሆኑ ጊዜያቶች ናቸው። እነዚህ ጊዜያቶች ህይወት ልክ እንደ ወቅት ሊታይ ይገባል ብዬ አምናለሁ። የበጋ ወቅት እንዳለ የክረምት ወቅትም ደግሞ መምጣቱ የማይቀር ነው፣ አይደለም? አንድ ገበሬ ዘር ከመዝራቱ በፊት መሬቱንና ራሱን የሚያዘጋጅበት ወቅት አለ። ካዘጋጀም በኋላ ወደ የሚዘራበት ወቅት ይመጣል። ከዘራም በኋላ የጸጥታ ወቅት ይኖራል ብዬ አምናለሁ። የተዘሩት ዘሮች ከመሬት ህይወት ዘርተው ብቅ ማለት የሚጀምሩበት ወቅት አለ። ከዚያም ገበሬው መሬቱን የሚንከባከብበት ቀን ተቀን ወቅት አለ። የተዘራው ዘር በአረም እንዳይዋጥ በየቀኑ የሚታረምበት፣ ገበሬው እነዚያን ጨቅላ ከመሬት ብቅ ያሉትን ዘሮች የሚንከባከብበት ጊዜ መኖር አለበት። እንደዚህ እያለ ይቀጥላል ማለት ነው። መጽሐፍ ቅዱሳችን በመክብብ 3 ላይ ለሁሉም ጊዜ አለው ይላል። ሃሌሉያ። ከሰማይ በታች ለሚከናወነው ለማንኛውም ነገር ወቅት አለው ይላል መክብብ 3:1 ላይ። የኔና የቤተሰቦቼም ህይወት በህይወት በአንደኛው ወቅት የሚያልፍበት ጊዜ ነበረ። እንደ እናትና እንደ አባት እኔና ባለቤቴ የልጃችን የኤልሻዳይን የ6 ዓመት የሕክምና ትምህርት ጉዞ የሚያልቅበትን ጊዜ የጓጓንበት ዓመት ነበረ። ይህ የመጨረሻ ዓመት በታላቅ ፈተና ተከናውኖ የፈተናውን ውጤት የምንጠብቅበት፣ የሚመረቅበትንም ጊዜ የምንጠብቅበት ጊዜ ነበረ። የምንጓጓበት ጊዜ ነበረ። እንግዲህ ብዙዎቻችሁ ምናልባት የፌስቡኬ ጓደኞች የሆናችሁ ታሪኩን ሳልጀምር አውቃችሁታል ማለት ነው።
ኤልሻዳይ ብርቱና ጠንካራ ተማሪ ነበር። ከኔ ከእናቱ ጋራ መጸለይን የሚወድ፣ ያለፉትን 6 ዓመታቶች በሳምንት ቢያንስ 5 ቀናቶች አብረን ጸልየናል። ብዙ መጽሐፍቶችን በስልክ፣ ልጄ ከኔ ጋር አይደለም የሚኖረው፣ ሌላ ቦታ ነው፣ ሌላ ሀገር። ብዙ መጽሐፍቶችን አብረን በስልክ ጨርሰናል። በተለይ በኮቪድ ጊዜ፣ በኮሮና ጊዜ ከመስከረም እስከ ሚያዝያ ድረስ አንድ ክፍል ብቻውን ነበረ። እንግዲህ ገና የ21 ዓመት ልጅ ማለት ነው። አንድ ክፍል ቀን ተቀን አንድ ቦታ አንድ ወጣት ተዘግቶ ሲቀመጥ እንግዲህ ይታያችሁ። እነዚያን ጊዜያቶች ግን ከእግዚአብሔር ጋር አለፍናቸው። እግዚአብሔር ምን ያህል እንደረዳውና እኔም እንደ እናት የእግዚአብሔርን ማንነት የበለጠ የተረዳውበት አመታቶች ነበሩ። እነዚህ 6 አመታቶች ልጄ እንደታቀደውና እንደታሰበው ፈተናውን ጨርሶ ለምርቃት የምንዘጋጅበት ጊዜ ነበረ። የአውሮፕላን ትኬት ተቆረጠ። ጓደኞቹ፣ ወዳጆቹ የደስታችን ተካፋይ ለመሆን ሁላችንም ተዘጋጀን። የልጄ ጓደኞች ገና ወጣቶች ናቸው። ለአንድ አይሮፕላን $2000 ማውጣት ቀላል አይደለም፣ አይደለም ለአንድ ተማሪ። የሆነ ሆኖ ያንንም ቢሆን ታላቅ ክፍያ ተከፍለው ተዘጋጁ። ብዙ ፕላን አደረግን፣ ብዙ እቅድ አደረግን። የደስታ ጊዜ፣ የምርቃት በዓል። ነገር ግን ምርቃቱ ጥቂት ቀናቶች ሲቀሩት በጣም የሚገርም ህልም አየሁ። እንግዲህ ሁል ጊዜ በቆምኩበት ፑልፔት ሁሉ ስለ ህልሜ እናገራለሁኝ። እግዚአብሔር አንድ ነገር ያስተማረኝ ነገር ቢኖር በህልም መናገርን ነው። ምንም ማድረግ አልችልም። እኔ ህልም ስጠኝ ብዬ አልተኛም፣ ግን እግዚአብሔር ይሰጠኛል። የሚሆነውን ነገር እግዚአብሔር በደንብ ያሳየኛል። ከነዚህ አንዱ የሚሆነውን ህልም በህልም መናገር ነው። ስለዚህ ብዙ መጸለይ ጀመርኩኝ። መዝሙረኛው ዳዊት ነፍሴ ሆይ ለምን ትተክዣለሽ? ለምንስ በውስጤ ትታወኪያለሽ እንዳለው ታውኪኛለሽ። ነፍሴ በትካዜና በመታወክ ተዋጠች። ምን ሊሆን እንደሚችል የረበሸኝን ለማወቅ ጓጓሁኝ። በደስታ ውስጥ ነው ያለነው፣ በመጓጓት ውስጥ ነው ያለነው። ምንም እንኳን ይህ አንዱ ነገር ደግሞ ቢሆንም በሌላ በኩል ደግሞ እኔና ባለቤቴም የምናልፍበት የፍርድ ቤት ጉዳይ ነበረ። ብዙዎቻችሁ በጸሎት group ውስጥ ያላችሁ ይሄንንም ታውቃላችሁ። በሐሰት የተከሰስንበት፣ ፍትህን ፍለጋ ብዙ የሄድንበት፣ ፍትህን የተቀማንበት ወቅት ነበረ። ይህ ዛሬ ሊያልቅ ያለው 2023 ዓመት በከባድና በጣም negative በሆነ note ነበር የጀመርነው። ጠላት የምናልፍበት ወቅት በእኛ ቤት ላይ ቆርጦ የተነሳ ጠላት እንዳለ እስኪመስል ድረስ የታወክንበት ጊዜ ነበረ። ነገር ግን እንደ ክርስቲያን ተስፋችን በአምላካችን በእግዚአብሔር ላይ ነበረ። እኔን ተስፋ የሚያደርጉ አያፍሩም ይላል። ሃሌሉያ። ኤርምያስ 49 ላይ የተስፋ ጭላንጭል በሌለበት እግዚአብሔርን ተስፋ ማድረግ ምንኛ መታደል ነው። ሳምንቱ ከጊዜም ከምን ጊዜውም በላይ በጸሎት ያሳለፍኩበት ሳምንት ነበር። አስታውሳለሁ አንድ አርብ ከአምስት የተለያዩ ሰዎች ጋር እንደጸለይኩ፣ ከአንድ ሰው ጋር አንድ ሰዓት እንፈጃለን ለመጸለይ፣ ያለምንም ማቋረጥ 5 ሰዓት የጸለይኩበት ጊዜ ነበረ። ነገር ግን የልቤ መታወክ አላቆመም። ነፍሴ ሆይ፣ ነፍሴ ሆይ ለምን ለምን ታስጨንቅኛለሽ ያልኩበት ጊዜ ነበረ። ለምንስ ታውኪኛለሽ? ተስፋሽን በአምላክሽ ላይ አድርጊ የሚለው የዳዊት ቃል እውን የሆነበት ጊዜ ነበረ። በመከራዬ ቀን እግዚአብሔርን ፈለግኩት አለ ዳዊት። ድምፄን ከፍ አድርጌ ወደ አምላኬ ጮኽኩ አለ። በአምላኬ ቀን እግዚአብሔርን ፈለግኩት አለ። በመከራዬ ቀን የድሮውን ዘመን አሰብኩት አለ። የጥንቶቹን ዓመታት አውጠነጠንኩት። ዝማሬን በሌሊት አስታወስኩ፣ ከልቤም ጋር ተጫወትኩ። መንፈሴም ተነቃቅቶ እንዲህ ሲል ጠየቀ፣ ለመሆኑ ጌታ እግዚአብሔር ለዘላለም ይጥላልን? ከእንግዲህስ ከቶ በጎነት አያሳይምን? ምሕረቱስ ለዘላለም ጠፋን? የገባውስ ቃል እስከ ወዲያኛው ተሻገረን? ተሻረን? እግዚአብሔር ቸርነቱን ዘነጋ ወይ ያልኩበት ጊዜ ነበረ። ቀኑ ሰንበት ነበር። በጠዋት ተነሳሁና ያ የጭንቀትና የመታወክ መንፈስ ግን አልለቀቀኝም። ልክ ናቡከደነፆር ባየው ህልም እንደተረበሸ ያ ህልም ሰላም ሊሰጠኝ አልቻለም። ምን ሊሆን ይችላል ብዬ ብዙ ጸለይኩ። ልቤ በጣም ከብዳብኛለች እንዳለው ዳዊት በመዝሙሩ ልቤ በጣም ተጨነቀች። ወደ መኪናዬ ገብቼ ወደ ቤተ ክርስቲያን በሰንበት እየነዳሁ መጸለይ ጀመርኩ። አቤቱ እግዚአብሔር አምላክ፣ ነፍሴ እጅግ ተጨነቀችብኝ። ዛሬ ወደ ቤትህ ስሄድ ግን ቃል እፈልጋለሁ። ቃል ስጠኝ ብላችሁ ታውቃላችሁ? እግዚአብሔርን ስንቶቻችሁ ብላችሁታል? አዎ፣ እኔ ከልጅነቴ ጀምሮ እግዚአብሔር ሆይ ዛሬ ቃል ስጠኝ ስለው እግዚአብሔር ይሰጠኛል። ሃሌሉያ። ዛሬም ሄድኩኝ። ዛሬ ቃልህን ካልሰጠኸኝ፣ ዛሬ ድምፅህን ካልሰማው መሞቴ ነው መጥፋቴ ነው ብዬ ነገርኩት ለእግዚአብሔር። ቤተ ክርስቲያን እንደገባው ፓስተሩ የሚሰብክበትን ርዕስ ከቡሌተኑ ላይ ተመለከቱ። እስቲ guess አድርጉ። ሁሉ ደህና ነው፣ all is well, all will be well የሚል ነበር። ይሄ አጋጣሚ ነው ብላችሁ የምታምኑ ስንቶቻችሁ ናችሁ? አጋጣሚ ነው አይደለም። ሁሉም ደህና ነው፣ ደህና ይሆናል የሚል ነበር። የእግዚአብሔር ድምፅ በአእምሮዬ ማስተጋባት ጀመረ። ሁሉም ደህና ይሆናል ውብገነት ይለኝ ጀመረ። ሁሉ ደህና ይሆናል። ሰባኪው ይህንን ርዕስ የወሰደው ከሁለተኛ ነገሥት 4 ከ8 እስከ 36 ካለው ከተቀመጠው ከሱነማይቷ ሴት ታሪክ ነበረ። ልቤ በርዕስቱ ተመስጦ የእግዚአብሔርን ድምፅ እንደተጠማው ሰባኪው በመቀጠል እስቲ አጠገባችሁ ወደ ተቀመጠው ሰው ዞር በሉና ሁሉ ደህና ይሆናል በሉት አለ። ሃሌሉያ። ጉባኤውን እንደዛ ብሎ ሲጠይቅ ሁሉ ደህና ይሆናል አለኝ አጠገቤ የተቀመጠው ሰው። የኔ ልብ ግን እዛ አልነበረም። ሁሉ ደህና ይሆናል፣ ሁሉ ደህና ይሆናል የሚለው የእግዚአብሔር ቃል በልቤ ውስጥ እንደ ጉድ ይጮህ ጀመር። በጣም ተጽናናሁ። ሰባኪው ለ50 ደቂቃ እስከ አንድ ሰዓት የዚችን የሱነማይቷን ሴት ታሪክ ተናገረ። በእርግጥም የእግዚአብሔር ድምፅ እያስተማረኝ እያጽናናኝ ጨርሼ ወደ ቤቴ ተመለስኩ። ነገር ግን ወደ መኪናዬ ውስጥ እንደገባ እፎይ እግዚአብሔር ሆይ ሁሉ ደህና ይሆናል ብለኸኛል አልኩኝ። ያ ድምፅ መጮሁን ቀጠለ። በድንገት ድንጋጤ ልቤን ሞላው እንደገና። ሁሉ ግን ደህና ለመሆን የሚሞት ሰው አለ አልኩኝ። ማን ነው የሚሞተው? የሚሞት ሰው አለ? ፊቴ በእንባ እየታጠበ ወደ አምላኬ ጸለይኩ። እንደ እናት መጀመሪያ ልቤ ውስጥ የሚመጡት ልጆቼ ናቸው። ስለ ልጆቼ ጸለይኩ፣ ስለ ባሌ ጸለይኩ፣ ስለማቃቸው በጣም ስለምወዳቸው ሰዎች ጸለይኩ። የማላመልጥበት ጉዳይ፣ ከፊቴ እንደተጋረጠ ተሰማኝ። የት እሄዳለሁ? ማምለጫዬስ መንገድ ወዴት ነው ብዬ አለቀስኩ። ሰንበት አለፈ። እሁድ ቀን መጣ። እሁድ በመከራ አለፈ። እንደገና ሰኞ ጠዋት መጣ። ሰኞና ሰኔ ሲባል ሰምታችሁ ታውቃላችሁ? ያኔ ነው የገባኝ ሰኞና ሰኔ። ያ የጭንቀት መንፈስ እንደገና ወረሰኝ። ያልተለመደ መንፈስ ነበረ። ልክ የሞትን መርዶ እንደሚጠባበቅ ሰው አይነት መንፈስ ነበረ የተሰማኝ። በድንገት ስልክ ጮኸ። በዛ ጠዋት፣ በሰኞ ጠዋት ድንገት ስልኩ ጮኸ። ከወንዱ ልጄ ከኤልሻዳይ ነበረ። ልክ በሞት ሲቃ እንደተያዘ ድምፅ ልጄ ማሚ አለ። እንደ በረዶ ገርሬ ቆምኩ። ከዛ ልጄ ሆይ ምን ሆንክ አልኩት። ከ dean office ተደውሎልኝ ነበር አለ። ከዩኒቨርሲቲው director or dean። ምን አለ፣ ምን ሆንክ ስለው አትመረቅም ብለውኛል አለኝ። ለምን ብዬ ስጠይቀው የመጨረሻውን practical exam እንደገና በደንብ ስላልሰራህ እንደገና መውሰድ አለብህ ተባልኩ። በሆስፒታል የ3 ወር ልምምድ ማድረግ አለብህ እና እንደገና በጠቅላላ የሁሉንም ሴሚስተሩን ፈተና መውሰድ አለብህ ተብያለሁ አለ። በእውነቱ ልቤ በድንጋጤም በእረፍትም ተሞላ። ከመሞት ይሻላል ይሄ አይደለም። የተቀላቀለ ስሜት ነበረ። መቼም እንደ እናት ለእኔ ይሄ ብዙ ችግር አልነበረም። በሕይወት ውስጥ ከዚህ የባሰ ብዙ ነገር ቢኖርም ልጄ ግን እንደወደቀ ብርጭቆ ተፈረካከሰ። ማንኛውም ቃላት ሊያጽናናው አልቻለም። ልጄ ይሁን ምንም አይደለም እኮ አልኩት። ሌላ እድል የለም እንዴ? ይሄንን ስለው ማሚ ተዋረድኩ አለ። ልጄን የውርደት መንፈስ እጅግ በላዩ ላይ መጣ። ይሄ ሁሉ ሰው ትኬት ቆርጧል። አንዳንዶቹ እንደውም የማይመለስ ትኬት ነው፣ ምክንያቱም cheaper ስለሚሆን፣ ርካሽ ስለሚሆን። ይሄ ሁሉ ጓደኞቼ ሊመጡ ተዋርጃለሁ አለ። የሁሉም ቁልፍ የሆነውን በእጄ የያዝኩትን አንዷን ነገር መዘዝኩና እንጸልይ አልኩት። ፈቃደኛ ግን አልነበረም። ከፈለግሽ አንቺ ጸልይ፣ እኔ መንገድ ላይ ነኝ አለ። እንደምንም ጸለይኩለት። ምን እንዳልኩኝ ባላስታውስም ስልኩ ግን ተቋረጠ። ልጄ በተደጋጋሚ ብደውልለትም ማግኘት አልቻልኩም። ከዚህ በፊት ፈተና ወድቀው ስላልተመረቁ ራሳቸውን ያጠፉ ልጆች ብዙ አውቃለሁ። የጸሎት ጓደኛዬን ጠርቼ አብረን አለቀስን፣ ወደ እግዚአብሔር ተማጸንን። በጣም ከባድ ጊዜ ነበረ። ዳዊት በመዝሙሩ የተናገረውን አስታወስኩ። ልቤ በውስጤ ተጨነቀብኝ፣ የሞት ድንጋጤም በላዬ መጣ፣ ፍርሃትና እንቅጥቃጤም መጣብኝ፣ ሽብርም ዋጠኝ። በዚህ ሁኔታ ላይ ያለው ቅዳሜ የሰንበት ዕለት እግዚአብሔር በቃሉ የተናገረኝን አስታወስኩ። ሁሉም ደህና ይሆናል። ሃሌሉያ። ለካስ እግዚአብሔር አስቀድሞ እያዘጋጀኝ አስቀድሞ እያስጠነቀቀኝ ነበረ። ሁሉም መልካም ይሆናል። ያ የሰባኪው ድምፅ በጆሮዬ ያቃጭል ጀመረ። የዛች የሱናማይቷ ሴት ንግግር ሁሉም ደህና ነው ያለችው ልጇ ሞቶባት ወደ አይምሮዬ መጣ። በጆሮዬ ከፍ ብሎ ጮኸ። በድንገት የእግዚአብሔር ሰላም ነፍሴን ወረሳት። ሃሌሉያ። መረጋጋት ጀመርኩኝ። ይህ ክስተት ነው እንግዲህ የዝችን የሱናማይቷን ሴት ታሪክ እንዳጠና እና በዚያም የበለጠ እግዚአብሔርን እንዳውቀው የረዳኝ፣ ለአንድ ጊዜ እንደገና እግዚአብሔር ራሱን የገለጠበት የህይወቴ ምዕራፍ ተጀመረ። ቃሉን የመረመርኩበት፣ በሚዛን ላይ ያስቀመጥኩበት፣ ምን ያህል ትክክል መሆኑን በእሳት የፈተንኩበት ታላቅ የህይወት እድል ነበረ። እኔና ባለቤቴ ለረጅም ጊዜ በወሰደው የፍርድ ቤት ጉዳያችን የፍትህ ማጣት ሚስጥር፣ የፈተና ጉዳይ በዚች ስሟ ባልታወቀ፣ ስሟ እንኳን ባልተገለጠ ትንሽ ሴት ታሪክ ህይወታችንን እንዴት አድርጎ እንዳጽናናው እንደለወጠው አየን። የእናንተንም ህይወት በቃሉ እውነት እንዲያጽናና፣ እንዲለውጥ፣ እንቆቅልሾቻችሁ እንዲፈቱ፣ የተወሰደው እንዲመለስ፣ የወደቀው እንደሚነሳ፣ የሞተው እንደሚድንና እግዚአብሔር ሁሉን ወደ ነበረበት መመለስ የሚችል መሆኑን፣ የእንደገና አምላክ መሆኑን እንድትረዱ ጸሎቴ ነው። ብዙዎቻችን ወደዚች ይቺን ምድር፣ ይቺ ሀገር እውነት ወደ ነበረችበት ትመለስ ይሆን ብላችሁ ለምታስቡ፣ በተስፋ መቁረጥ ወጀብ ውስጥ ለምትዋዥቁ ሁሉ እግዚአብሔር የእንደገና አምላክ ነው። እንደገና ይችላል። ሃሌሉያ! የተወደደችው የእግዚአብሔር ዓመት ለዚች ምድር ይመጣል ብዬ አምናለሁ። ሃሌሉያ! የእግዚአብሔር ቦታ። ወደ ቃሉ እንሂድ። የሱናማይቷ ሴት በመባል የታወቀች አንዲት ሴት ነበረች። ይቺ ሴት በመጽሐፍ ቅዱስ ታሪክ ውስጥ እንደው በየጊዜው የምትገለጽና ታሪኳም በጣም የተለመደ ታሪክ አልነበረም። እንደ እነ ማርያም፣ እንደነ ዴቦራ፣ እንደነ አስቴር የምትታወቅ፣ በስሟ የምትታወቅ አልነበረችም። አልነበረችም ብል ደግሞ ምሳሳት አይመስለኝም። የሱናማይቷን ሴት ታሪክ ከዚህ በፊት ሰምቼውና አንብቤው ባውቅም በዚህ የህይወት ጉዞ ግን እንደዚህ እጅግ ብዙ የተማርኩበትና ከማንኛውም ጊዜ ይልቅ ወደ ጥልቅ መንፈሳዊ የህይወት ልምምድ የተወሰድኩበት ጊዜ ነው ብዬ ልነግራችሁ እወዳለሁ። እኔን ልቤን የነካኝ እናንተንም ይነካል። የእኔን ህይወት እንዳናወጠችው እቺ ሴት የእናንተንም ህይወት ታናውጣለች ብዬ አምናለሁ። ወደዚች ሴት ታሪክ ወደ እኔ የመጣው በህይወቴ በጣም አንገብጋቢ በሆነ ሰዓት ነበረ። እግዚአብሔር ዛሬም ብዙዎችን በዚች ሴት ታሪክ ይነካል፣ ያበረታታል፣ ይለውጣል ብዬ አምናለሁኝ። በጣም ተስፋ የሚያስቆርጥ ጊዜ ነበረ። የጠፋው፣ የተወሰደው፣ የተዛባው ፍትህ ለዘላለም የጠፋና ተመልሶ የማይመጣ የሚመስልበት ጊዜ ነበረ። እንደዚህ አይነት ተስፋ አስቆራጭ ጉዳይ አጋጥሟችሁ ያውቃል? ስንቶቻችሁ ፍርድ ቤት ሄዳችሁ ታውቃላችሁ? ሄዳችሁ አታውቁም? አድቬንቲስቶች ወደ ፍርድ ቤት አይሄዱም መሰለኝ። ይህ ዓመት ሊያልቅ ጥቂት ሳምንታት ቢቀረውም አብዛኛው ወራቶች ለእኔና ለቤተሰቦቼ እንደገለጽኩላችሁ ከባድ ወራቶች ናቸው ነበሩ። በድርቀት ጊዜ እንደሚጠጣ ቀዝቃዛ ውሃ፣ ቅድም ዘማሪዎች እንዳሉት በበረሃ ውስጥ እንደሚፈልቅ ፈሳሽ የሱናማይቷ ሴት ታሪክ እውነትንና ፍትህን ለናፈቀው ልቤ እርካታ ሆኖ በታላቅ ተስፋ ሞላኝ። እግዚአብሔርን በብዙ ፍለጋ በብዙ መሻት ውስጥ ባለንበት በዚህ ጊዜ ነው እግዚአብሔር በራሱ ፍጹም ሰዓትና ለእኔ ባለው ከፍተኛ ፍቅር በሚያስፈልገኝ ሰዓት የዝችን የሱናማይቷን ሴት ታሪክ በተለየ ሁኔታ ያስተዋወቀኝ። እኔም ይችን ሴት ምን ያህል ታስፈልገኝ እንደነበረ ተረዳው። እግዚአብሔርን ለዚች ሴትና ለታሪኳ ምን ያህል እንደማመሰግነው ባላውቅም ዛሬም ግን ልቤ በምስጋና ተሞልቷል። ዛሬ ምናልባት ውብገነት እቺ ሴት የዚች የሴት የሱናማይቷ ሴት ታሪክ ምንድን ነው? እንዴት ነው ልብሽን የነካሽ ብላችሁ ልትጠይቁኝ ትችላላችሁ። በኤድምንተን ባለሁበት በካናዳ ውስጥ አንዲት ጓደኛ አለችኝ እና 10 series ኦች እያዘጋጀው ነው ስላት ከሱናማይቷ ሴት ታሪክ
ምን ልታረጊ፣ እንዴት ሆኖ ነው 10 10 series ከዚህ ውስጥ ሊወጣ የሚችለው አለችኝ። አዎ፣ እግዚአብሔር ሲገልጥላችሁ እንደዚህ እኮ ነው አይደለም? እግዚአብሔር ሲናገር፣ እግዚአብሔር በቃሉ ሲነካችሁ አንድ መጽሐፍ ቅዱስ ይወጣል አይደለም? አዎ፣ በጣም የምትወዱትን ሰው አጥታችሁ፣ የምትወዱትን ነገር አጥታችሁ ታውቃላችሁ? የምትወዱት ነገር ተወስዶባችሁ ጠፍቶባችሁ ያውቃል? በመጥፋቱ ቀንና ሌሊት አልቅሳችሁ የጸለያችሁበት ጊዜ ላይ ትሆኑ ይሆን? የምትወዱት ቤት ፈርሶባችሁ ይሆን? ምናልባት ጤናችሁ ተወስዶ በህመም እውነት ጤናዬ እንደገና ይመለሳል ብላችሁ አስባችሁ ይሆን? የማግኘት የመመለስ የናፈቃችሁበት ወቅት የህይወት ወቅት ኖሯችሁ ያውቃል? ወይንም የምትወዱት የናፈቃችሁት ነገር ሳይመጣ በእጃችሁ ሳይገባ ባጭሩ የተቀጨባችሁ የህይወት ህልም ይኖራችሁ ይሆን? ወይንስ እንደኔና እንደ ቤተሰቤ ፍትህን አጥታችሁ ፍርድ ለማግኘት በልባችሁ የሚቃጠል ነገር አለ? ከጠየኳችሁ ጥያቄዎች ለአንዱ እንኳን መልሳችሁ አዎ ከሆነ የሱነማይቷ ሴት ናት ብዬ አምናለሁ። ላለፉት 4-5 ወራቶች የዚችን ሴት ታሪክ አጥንቻለሁ። ይህችን የሱነማይቷን ሴት ከፊትና ከኋላ ከላይና ከታች አገላብጬ አይቻታለሁ። በእርግጥም የእምነት ሴት መሆኗን ተገንዝቤያለሁ። ከዛም በላይ ግን ይህን የመጽሐፍ ቅዱስ ጥቅስ ባነበብኩ ቁጥር የዚች ሴት ታሪክ በውስጤ እንደ እሳት ነበልባል ሆነ። ስለ እርሷ መጻፍ አለብሽ፣ ስለ እርሷ ለሌሎች መናገር አለብሽ። ታሪኳ የሰጠሽን ተስፋ ለሌሎች በመናገር እነሱም ተስፋ ያገኛሉ የሚለው ድምፅ በልቤ እየበዛና እየጨመረ ሄደ። በመጨረሻም አንቺስ የሱነማይቷ ሴት መሆን የለብሽምን ብሎ መንፈሱ ሲጠይቀኝ የኔ መልስ አዎ፣ በእርግጥም የሱነማይቷ ሴት እኔ ነኝ። ይህ የሱነማይቷ ሴት እኔ ነኝ የሚለው መጽሐፍ በቅርቡ ይመጣል። ታሪኳ የኔን ልብ እንዳቀጣጠለው በእምነት ነበልባል የእምነት የእናንተንም የአንባቢዎቼንም የአዳማጮቼንም ልብ እንዲያቀጣጥል በተስፋ እንዲሞላችሁ ጸሎቴ ነው። ይችን የሱነማይቷን ሴት ከማድነቃችን በፊት ግን መጽሐፍ ቅዱስ ስለ እሷ ስለ ጀርባ ታሪኳ የሚነግረን እንመልከት። የስሟ አለመገለጽ፣ አለመጠቀስ ይቺ ሴት ምናልባት እንደ ተራ ሴት የእኔ ቢጤ አድርገን ልንመለከታት ያስገድደን ይሆናል። መጽሐፍ ቅዱሳችን ግን ስለዚች ሴት አኗኗር ትንሽም ቢሆን ፍንጭ ይሰጠናል። ባለጠጋ ነበረች ይለናል። በእንግሊዝኛ አንዳንድ የተለያዩ version ኦችን እያየው ነበረ። Prominent ይላታል። ታዋቂ ሴት፣ ታላቅ ሴት፣ በእግዚአብሔር ታዋቂ ናት። እንግዲህ ምንም የዚችን ሴት ታሪክ ግን ከተራ ታሪክ የወጣ ነው ብዬ አምናለሁ። ከትንሹ ጥናቴ እንደተረዳሁት ሱነም ከእስራኤል በስተ ሰሜንና በገልቦአ ተራራ በስተደቡብ በይሳኮር ግዛት ያለች መንደር ነበረች። ኤልሳ፣ ነቢዩ ኤልሳ ማለት ነው። ብዙ ጊዜ ይሄድበት የነበረው ከቀርሜሎስ ተራራ 30 ማይል ወይንም 48 ኪሎ ሜትር በላይ ርቀት ላይ ነበረ። ይህ ደግሞ ቀጥሎ በሚተረከው ታሪክ ውስጥ በጣም ጠቃሚ ማስረጃ ነው ብዬ አምናለሁ። ይቺ ሴት ኤልሳ በየጊዜው በቤቷ በኩል ሲያልፍ ታጠናለች። አንድ ቀን ወደ እርሱ ጠጋ አለችና ወደ ቤቷ እንዲገባ ጠየቀችው። ይቺ ሴት እንዴት ኤልሳዕን በማየት ወደ ራሷ ቤቷ ልታስጠጋው እንደቻለች ባይገባኝም ለዚች ሴት ግን ስለ ነቢዩ ኤልሳ የተገለጠላት ነገር አለ ብዬ አምናለሁ። ለእግዚአብሔር ባሪያ የሚሰጠውን አክብሮት የተሞላበትን ግብዣዋን ምግብና የሚጠጣ ታቀርብለት ነበር። በዛ ዘመን እንዲህ ያለው መስተንግዶ በእግዚአብሔር ዘንድ የተወደደና የሚፈለግ እንደሆነ ተደርጎ በህብረተሰቡ የተወሰደ ነበር። እንደተረዳሁት ይህ ሰው በዛ መንደር ባለፈና ባገደመ ቁጥር ወደዚች ሴት ቤት እየገባ ይበላና ይጠጣ ያርፍም ነበር።
ነገር ግን ተመልሶ ወደ ነበረበት ቦታ መሄዱ አይቀሬ ነው። የሱናማይቷ ሴትና ነብዩ ኤልሳ የተለየ ግንኙነትን ፈጥረዋል ብዬ አምናለሁ። ይህን መስተንግዶ፣ ይህን ግንኙነት ግን በዚህ አላበቃም። ግንኙነቷን ወደ ሌላ ወደሚቀጥለው ደረጃ ልትወስደው አሰበችና ለባለቤቷ ለዚህ ለእግዚአብሔር ሰው ማረፊያ የሆነው ዘንድ በቤቷ ትንሽ ክፍል እንዲገነቡለት ወይም ክፍል እንዲገነቡለት ሀሳብ ሰጠች። በቤቷ በሰገነት በላይኛው ክፍል ቦታ አዘጋጀችለት። የእግዚአብሔር ቦታ። ከዚህ የምንወስደው መንፈሳዊ ትምህርት ምንድን ነው? አያችሁ፣ ይህ ታሪክ የልጅ በተአምር መወለድ ከዛም መሞትና መነሳት ብቻ አይደለም። መጽሐፍ ቅዱስ የተጻፈው ምንድን ነው? ለእኔና ለእናንተ እንዲሁ ታሪክ አንብበን ለመዝናናት ሳይሆን አስቀድሞ የተጻፈልን ሁሉ ምንድን ነው አለ? ለትምህርታችን ተጽፎልናልና አለ። ሃሌሉያ። ለዚህ ታሪክ መሰረት መጣል ያስፈልገናል እና ገና ልጁ ሳይወለድ፣ ገና ልጁ ሳይሞት፣ ገና ልጁ ከሞት ሳይነሳ በፊት መሰረት መጣል ያስፈልጋል። ህልሞቻችሁ ከመፈታታቸው በፊት፣ ጸሎቶቻችሁ ከመመለሳቸው በፊት መሰረት መጣል ያስፈልጋል። ያም አንደኛው ከአልፎ አልፎ ለብ ካለው ግንኙነት መውጣት ይኖርብናል። ነቢዩ ኤልሳ ይወጣና ሲወርድና ሲወጣ ጎራ እያለ ታስተነግደው ነበር። የሱናማይቷ ሴት ያየችው እውነት ኤልሳን ይመስላችኋል? በኤልሳን ስታይ የሱናማይቷ ሴት ያየችው በኤልሳ ውስጥ ያለውን እግዚአብሔርን ነው። ብዙ ክርስቲያኖች ጠዋት ተነስተው በሰላም ያሳደርከን በሰላም አውለን፣ ወደ ማታም ደግሞ ወደ አልጋቸው ሲሄዱ በሰላም ያዋልከን በሰላም አሳድረን። ከዛ ያለፈ ግንኙነት ግን ከእግዚአብሔር ጋር የላቸውም። በየሰንበቱ ቤተ ክርስቲያን ይመጣሉ። ከዛ ያለፈ ግንኙነት ግን ከእግዚአብሔር ጋር የላቸውም። ታዲያ ምን ይሆናል? እምነት የለም። ከእግዚአብሔር ጋር ቃል ጋር የሚጠፋ ሕይወት የላቸውም። እንደዚሁ እግዚአብሔር ሲያልፍና ሲያገድም ናና ግባ ብላ ጠጣ ይሉታል። ከዛ በኋላ ግን ቻው። Superficial ይባላል በእንግሊዝኛ። የ superficial relationship ግንኙነት ከእግዚአብሔር ጋር አላቸው። ወገኖቼ፣ ይህ አይነቱ ግንኙነት በሕይወታችሁ ውስጥ ለውጥ ያመጣል ብላችሁ አትጠብቁ። በዚህ አልፎ አልፎ ግንኙነት የጠፋው አይመለስም። በዚህ አልፎ አልፎ ግንኙነት የተሰበረው አይጠገንም። በዚህ አልፎ አልፎ ግንኙነት የታመመው አይፈወስም፣ የሞተው አይድንም። የሱናማይቱ ሴት ያደረገችው ይሄንን ነበረ። አዎ፣ ጌታ ኢየሱስን በየቀኑ መጋበዝ መልካም ሆኖ ሳለ ከመጋበዝ የወጣ ግን ሁለንተናችንን ከፍተን ሙሉ ለሙሉ ልናስገባው ይገባል። ሁለተኛው ነጥቤ ለእግዚአብሔር ቦታን መፍጠር ተማሩ፣ እርሱም ለተአምር ቦታ ይፈጥርላችኋል። የሱናማይቷ ሴት ከዚህ አምላክ ጋር ያላት ግንኙነት ያለምንም condition ነበረ፣ ያለምንም ቅድመ ሀሳብ ነበረ። ልብ እንድትሉኝ የምፈልገው ይቺ ሴት ሁሉ የነበራት ባለጠጋ ሴት ነበረች። በኤልሳ ውስጥ የፈለገችው አምላኳን ነበረ። ጌታዬ፣ ከዚህ አልፎ አልፎ ከመግባት፣ ከመብላት፣ ከመጠጣት ከዛም እንደገና ከመውጣት ይልቅ ለምን ቋሚ ቦታ አልሰጥህም አለች። ሃሌሉያ። እቤትና እስቲ ግባ፣ ወደ ቤቴ ግባ፣ ቋሚ ቦታ ልስጥህ፣ ደግሞም ስሰጥህ ከፍ ያለውን ቦታ፣ ሃሌሉያ፣ ሰገነቱን፣ ከፍ ያለውን ቦታ ንግስናን ይወክላል ወገኖቼ። ያ ሰገነት አነግስሃለሁ በቤቴ፣ አለች። ና እና ግባ፣ ንገስ፣ ሁሉንም ውሰድ፣ ሁለንተናዬን ግዛ፣ የልቤ ንጉስ፣ የልቤ ንጉስ ነህ አለችው። እኔና እናንተም በዚህ በ superficial በሆነው ክርስትና ወጥተን ጌታን ሙሉ ለሙሉ በሕይወታችን፣ በቤታችን፣ በትዳራችን፣ በልጆቻችን ሕይወት ቦታ ልንፈጥርለት ይገባናል። ቤታችን፣ ሕይወታችን የእግዚአብሔር ማደሪያ ሊሆን ይገባል። ምን ያህል ያንን ለማድረግ ፈቃደኞች ናችሁ ወገኖቼ? ወገኖቼ፣ በሕይወታችሁ ከፍ ያለውን ቦታ ለእግዚአብሔር ሰጥታችሁታል? እስቲ የሰጣችሁት እግዚአብሔር በቤታችሁ ቦታ አለው? እግዚአብሔር በልባችሁ ውስጥስ ቦታ ሰጥታችሁታል? የትኛውን ክፍል ለእግዚአብሔር ሰጥታችሁት ይሆን? የትኛውን ቦታ ለእግዚአብሔር ሰጥታችሁት ይሆን? ፍላጎቱስ አላችሁ? ለእርሱ ያለን ፍላጎት ለእግዚአብሔር የግብዣው ወረቀት ነው። በዚህ እጅግ ቀውጢ በሆነበት ዓለም ስንኖር እግዚአብሔር ለእሱ ያለንን ቦታ ስንተኛው ቁጥር እንደያዘ ያውቃል። ብዙዎቻችን በአፋችን በመዝሙራችን አንደኛዬ ነህ አንተ ኢየሱሴ እንለዋለን። ከዛ ያለፈ ግን እርሱ ምን ያህል ቦታ እንደተሰጠው ያውቃል። እግዚአብሔርን ልናሞኘው አንችልም። ይሄ የሃይማኖታዊ ስርዓት መለወጥ አለበት ወገኖቼ። በየሳምንቱ በቤተ ክርስቲያን ከመምጣት ያለፈ ሕይወትን እንድንኖር ይፈልጋል። ያንን ደግሞ ልናደርግ የምንችለው ከፍ ያለውን ቋሚ ቦታ ለጌታ ስንሰጠው ብቻ ነው። ቦታ ለእግዚአብሔር በቤታችሁ፣ በክፍላችሁ፣ ከዛም ባለፈ በልባችሁ መቅደስ ልትፈጥሩለት ይገባል። በመጨረሻ ግን ይቺ የሱናማይቷ ሴት በቤቷ ከፍ ያለውን ክፍል ሰጥታ ዝም አላለችም። ክፍሉን በዕቃ ሞላችው። አልጋና ጠረጴዛ፣ ወንበርና ፋኖስ ወይንም መብራት አስቀመጠችለት። ወገኖቼ፣ በመጽሐፍ ቅዱስ ነገሮች እንደዚሁ ዝም ብለው አልተጻፉም። እያንዳንዷን ነገር እየወሰዳችሁ እስቲ ፈልጉ፣ ጉግል አድርጉት፣ ምን ማለት ነው ይሄ ብላችሁ። እኔም ይህንን ነበር ያደረኩት። አልጋ፣ ጠረጴዛ፣ ወንበር፣ ፋኖስ ምንድን ነው? ያንን ነበር ለምን አስቀመጠችለት? ይሄ ትርጉም እንዳላቸው ነው የተማርኩት። አልጋው እግዚአብሔር ላዘጋጀልን ለሰጠን ህልሞች ሁሉ በእኔና በእናንተ ውስጥ ላስቀመጠው ናፍቆት የማረፊያችን ተምሳሌት ነው። ጠረጴዛው ለመለኮታዊ ጉብኝት የተዘጋጀው fellowship ወይም ህብረት ቦታ ነው። ቦታ አዘጋጁለትና ጠረጴዛውን አስቀምጡለት። ያ የእናንተና የእግዚአብሔር መገናኛ ቦታ ይሆናል። መብራት ወንበሩስ ምንድን ነው? በህይወታችሁ ውስጥ የእግዚአብሔርን ስልጣን ይወክላል። ወንበሩን ስታስቀምጥለት አንተ ስልጣን አለ በህይወቴ ውስጥ እያለችው ነው። ሃሌሉያ። ያስቀመጣችሁ የከፈታችሁለትን ያዘጋጃችሁለትን ቤት ዝም ብላችሁ አተውት። ወንበር አስቀምጡለት። ንገሩት ለእግዚአብሔር፣ ስልጣን ያለህ አንተ ብቻ ነህ ጌታ ሆይ፣ አንግሱት፣ ግባ በሉት ንጉሱን። መብራቱስ? መብራቱ የእግዚአብሔርን መገለጥና የመንፈስ ቅዱስን በእናንተ ውስጥ ያለውን መገለጥ ያመለክታል። ሃሌሉያ። ለእግዚአብሔር ቦታ መስጠት ወገኖቼ መንፈሳዊ ህይወት ሕያው አድርጎ የሚያቆየው አስፈላጊ ነገር ነው። ብዙ ጊዜ በተለያየ ቦታ ስሄድ ይህንን እናገራለሁ። ቦታ ሰጥታችሁታል ለእግዚአብሔር? ያለዛ ማደግ አትችሉም። መጀመሪያ ቦታ ሰጠችው። ታሪኩን ለምታውቁት ምን እንደሚመጣ፣ ለእግዚአብሔር ቦታ ስንሰጠው፣ አስፈላጊውን ነገር በውስጡ ስናስቀምጥለት፣ እግዚአብሔርና ግባ፣ አንተ ስልጣን ያለ በሕይወቴ አንተ ብቻ ነህ፣ ና ብለን ስናነግሰው፣ ከዛ በኋላ ሌላውን ጸሎቶቻችን የመመለሻ ኃይል ይሆናል ማለት ነው። ከጌታ ኢየሱስ የምንማረው ይሄንኑ ነው። የቀደሙትም ቅዱሳን የሚመሰክሩት ይሄንኑ ነው ወገኖቼ። በእነዚህ የቀን ተቀን ልምምዶች የጌታ ኢየሱስን መገኘትና ከተለመደውና ከተፈጥሮ በላይ የሆነውን ተአምራዊ ኃይልን እንለማመዳለን። በቤታችን፣ በልባችን፣ በማንኛውም ሕይወታችን እግዚአብሔር ማዕከላዊን ቦታ ሲወስድ ራሳችንንም ለሚለውጠው ለእግዚአብሔር ስራ፣ ለእግዚአብሔር መንፈስ ቦታን እንከፍትለታለን። እግዚአብሔር ይባርካችሁ። እንጸልይ። ቅዱስና ዘላለማዊ የሆንክ የሰራዊት ጌታ እግዚአብሔር አምላክ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። በቃልህ ስለተናገርከን አባት ሆይ፣ ዛሬም እንደገና እድል ስለሰጠኸን፣ የምሕረት በር ስላልተዘጋብን፣ የእንደገና አምላክ መሆንህን ደግሞ ልታሳየን ወደ እኛ ሕይወት ስለመጣህ በጌታ በኢየሱስ ስም እናመሰግንሃለን። አባት ሆይ እናመሰግንሃለን። ለእኛ ያለህ መልካም ዓላማና ሀሳብ ስለሆነ፣ የሚጠቅም እንጂ የሚጎዳ ስላልሆነ፣ ተስፋ የሚሰጥ ስለሆነ ክብር ምስጋና ላንተ ይሁንልህ። ዛሬም በዚች በሱናማይቷ ሴት ታሪክ እንደሰማ ነው በሕይወታችን፣ በኑሯችን፣ በቤታችን፣ በቢዝነሶቻችን፣ ከዛም ደግሞ በልባችን ቦታ እንድንሰጥህ እንፈልጋለን። አባት ሆይ መፈለግንና ማድረግን ግን የምታስቀምጥ በልባችን አንተ ነህ። በጌታ በኢየሱስ ክርስቶስ ስም እንድትረዳን እጸልያለሁ። ጌታ ሆይ ምናልባት ዛሬ በዚህ ቦታ ቋጠሮዬ አልተፈታም፣ እንቆቅልሾቼ አልተፈቱም፣ ህልሜ ተወስዶብኛል፣ እነሆ በተለያዩ ነገሮች በማያልፉ በሚመስሉ ቀናቶች ውስጥ እያለፍኩ ነው ለምትል ነፍስ አባት ሆይ ቦታውን አዘጋጅልኝ፣ እኔ እገባለሁ በላት። እኔ በቤትሽ ውስጥ ስገባ፣ በቤትህ ውስጥ ስገባ፣ እኔ በዛ በቢዝነስህ ውስጥ ስገባ፣ እኔ በጉዳይህ ውስጥ ስገባ፣ እኔ በትዳርህ ውስጥ ስገባ የነበረውን እንዳልነበረ አደርጋለሁ በላት። በጌታ በኢየሱስ ክርስቶስ ስም እለምንሃለሁ። ዛሬም ጌታ ሆይ ልባችንን እንከፍትልሃለን። ጌታ ሆይ በልባችን ውስጥ የሚቃጠለውን አንተ ብቻ ታውቃለህ። ዛሬም ንጉሥ ሆይ ግባ እንልሃለን። አንተ የክብር ንጉሥ ና ግባ። በክርስቶስ ኢየሱስ ስም እንለምንሃለን። አሜን። ጌታ ይባርካችሁ።
ለተጠማ ሁሉ የሚዳረስ የሚያረካ የሕይወት ምንጭ ኢየሱስ ኑና በነጻ ጠጡ ይላል። ለፈለገ ሁሉ ያዳርሳል። የሕይወት ውሃ የጠማችሁ፣ የሕይወት ምግብ የራባችሁ፣ ለዘላለም የሚያረካውን ኑና ቅመሱት ኢየሱስን።